ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ውድ የተከበራችሁ የዚክራ ቲዩብ ታዳሚያን እህቶች፣ ወንድሞች፣ በያላችሁበት የአላህ ስብሓነሁ ወተዓላ ሰላም፣ እዝነት፣ በረከት፣ ረድኤት አይለያችሁ እያልን ዛሬ የአላህ ስብሓነሁ ወተዓላ ፍቃድ ከሆነ መን በደአ መውሊድ ነቢዩ ሰለላሁ ዐለይሂ ወሰለም፣ የነቢዩ ሰለላሁ ዐለይሂ ወሰለም ልደት ማክበር ማን ጀመረው? የመጀመሪያዋ ክፍል ኢንሻአላህ ምንዳስስበት ይሆናል። በሀገራችን ደረጃ በተለይም በአሁኑ ሰዓት በተለይም በመዲናችን አዲስ አበባ ላይ በየመስጂዶቹ ላይ እንት ወሕይ የወረደበት ይመስል በየመስጂዶቹ ላይ በባነር የተዘጋጀ ጽሁፍ መውሊድን የነቢዩ ሰለላሁ ዐለይሂ ወሰለም ፍቅር ከዑለሞቻችን ጋር በሚሊኒየም አዳራሽ በታላቅ ሁኔታ እናከብራለን በሚል ርዕስ እጅጉኑ እየተጠቀሙበት ያለ ሂደት አለ። ጠይብ፣ ይሄ ነገር ለመሆኑ ኢስላም ፈቅዶታልን? ለመሆኑስ መውሊድን ማን ነው የጀመረው? ታሪኩ ልእሕቲፋል ቢልመውሊድ፣ የመውሊድ አከባበር አጀማመር ታሪክን በተመለከተ ረሱል ሰለላሁ ዐለይሂ ወሰለም ሰኞና ሐሙስ ይጾሙ ነበር። ነቢይነት ማዕረጋቸውን ከተቀበሉ ጊዜ ጀምሮ ሰኞና ሐሙስ በርካታ ጊዜ ይጾሙ ነበር። ከዛ ባሻገር ሰሐባዎቹም ለነቢዩ ሰለላሁ ዐለይሂ ወሰለም ጠየቋቸው። ሒነ ካነ የሱሙ የውመ ልኢትነይን ወየቁል ሃዛ የውሙ ውሊድቱ ፊህ፣ በዚች ቀንማ ዛሬ የተወለድኩበት ቀን ነው በማለትም የአላህ መልእክተኛ ሰለዋቱላሂ ወሰላሙ ዐለይህ መጾማቸውን ያሳዩ ነበር። ጠይብ፣ قال الشيخ السيوطي وابن كثير أنه أحد الملوك الأمجاد والكبراء الأجواد። ስዩጢና እንደዚሁም ደግሞ ኢብን ከሲር መውሊድን የጀመረውን ስለሱ ሲያወሩ قال ابن خلكان في ترجمة الحافظ إلى أبي الخطاب ابن دحية كان من أعيان العلماء ومشاهير الفضلاء። በርካታዎች መውሊድን የጀመረውን አካል ሲያወሩ ጠቅሷሉ። قال ابن كثير፣ ኢብኑ ከሲር አለ كان الملك المظفر፣ መሊክ አልሙዘፈር የሚባል ግለሰብ መውሊድን እንደጀመረው ተናግሯል። መውሊድን የጀመረው መሊከል ሙዘፈር የሚባል ሰው ሲሆን يعمل المولد الشريف في ربيع الأول፣ በረቢዕ አወል የነቢዩ ሰለላሁ ዐለይሂ ወሰለም ልደት ያከብር ነበር። ويحتفل به احتفالا፣ ማክበርን ግልጽ የሆነ ማክበርን ያከብሩ ነበር። وكان مع ذلك ሰውየው ደፋር ሰው ነበር፣ ቆፍጣና ሰው ነበር። ይህም ብቻ አይደለም፣ ፋጢሚዮችም ጭምር እንደዛውም አክብሮታሉ። بحسب الأستاذ حسن السندي فإن الفاطميون፣ ፋጢሚዮች የሚባሉት هم أول من احتفل፣ እነሱ መጀመሪያ ያከበሩ بذكر المولد النبي صلى الله عليه وسلم الشريف፣ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም መውሊድን ልደት በማክበር ደረጃ መጀመሪያ የጀመሩት ፋጢሚዮች ይባላሉ። ከእነሱም መካከል የጀመረው እንግዲህ መሊከል ሙዘፈር የሚባለው ነው። كما احتفلوا بغيره من الموالد الدورية፣ በሌሎች እምነት ተከታዮች ልክ ዒሳ ዓለይሂ ሰላም ኢየሱስ ክርስቶስ ብሎ ልደት የሱ ልደት በማለት ልክ ነሳራዎች እንደሚያከብሩት ሁሉ እኛስ የእኛን ነቢይ ሰለላሁ ዐለይሂ ወሰለም ልደት ለምን አናከብርም በሚል የተነሳ ፋጢሚዮች ጀመሩት። መች ጀመሩት? وفي السنة 488 من الهجرة፣ 488ኛው ዓመተ ሂጅራ ላይ፣ ልብ በሉ፣ የአላህ መልእክተኛ ሰለዋቱላህ ወሰላሙ ዐለይህ ነቢይነት ማዕረግ ከተቀበሉ በኋላ ወደ ሂጅራ ከመካ ወደ መዲና ከተሰደዱ በኋላ እንግዲህ ወደ 10 ዓመት ወደ 11 ዓመት አካባቢ ነው የቆዩት። መውሊድ የተጀመረው ግን መች ነው? 488ኛው ዓመት ሂጅራ ላይ ነው የተጀመረው። ነቢዩ ሰለላሁ ዐለይሂ ወሰለም ከሞቱ በስንት ዓመት ማለት ነው? 477ኛው ወይም 78ኛው ዓመት ሂጅራ ላይ ማለት ነው። አያችሁት የተጀመረበት ጊዜ። ታዲያ تحت خلافة المستعين بالمولد أمر الأفضل ابن أمير الجيوش፣ ወታደሮቹ መሪ አዛዥ የነበረው እሱ ነው ያዘዘው መውሊድ እንዲከበር። احتفال بموالد الأربعة وهي አራት አይነት የመውሊድ አከባበር እንዲከበር ደነገገ። አራት አይነት አከባበር፣ ልብ በሉ። ይህም ነገር በአሁኑ ሰዓት ሀገራችን ላይ በሰፊው ይከበራል። አራት አይነት አከባበር፣ ያም وهو المولد النبوي ነቢያዊ መውሊድ፣ ያ አሁን ከፊት ለፊታችን በሚመጣው ረቢዑል አወል ላይ ይከበራል ተብሎ ሽርጉድ የተባለለት ያለው ነገር ይከበር ሲባል ነቢያዊ ምክር አንድች ሐዲስ ተጠቅሶበት አይደለም፣ ወይንም አንድ ቁርአን አያ ተቀምጦ አይደለም። ጠይብ፣ በዛሬው ደርሳችን መውሊድ ይቻላል አይቻልም ብቻ በሚል ሳይሆን መውሊድን ማን ጀመረው የሚለውን ነጥቦችን ነው focus የምናደርገው። ሰሓባዎች ጀመሩት፣ ነቢያቶች ጀመሩት፣ ማን ጀመረው የሚለውን ነው ትልቁ ነጥባችን ትምህርታችን። ጠይብ፣ ያም የነቢዩ ሰለላሁ ዐለይሂ ወሰለም ልደት ማክበር አንድ፣ ومولد الإمام علي የዓሊይ ብን ጣሊብ የእሱን ልደት ሁለት፣ ومولد سيدة فاطمة الزهراء የነቢዩ ሰለላሁ ዐለይሂ ወሰለም የልጃቸውን የፋጢማን ልደት። ጠይብ፣ ومولد الإمام الفاطمي الحاضر እሳቱ የነቢዩ ሰለላሁ ዐለይሂ ወሰለም ልጃቸው ፋጢሚዮች የሚባሉትን አንጃ ተከታዮችን ደግሞ የነሱ ልደት እንደገና የመሰረቱትን እነዚህ አራት በኩል እንዲከበር ደነገጉ። አላህ ስብሓነ ወተዓላ በተለያዩ አያዎች ላይ እነዛ አላህ ስብሓነ ወተዓላ ስልጣን ሰጣቸውን፣ አላህ ከላይ ያወረደው ስልጣን ለነሱ አወረደላቸውን የሚለው ቁርአን አያ ላይ እንደተቀመጠው ድንጋጌ እንዳለ ሁሉ እነዚህ ግለሰቦች እንዲከበር አደረጉ። وقد وصف الدكتور عبد المنعم السلطان في كتابه عن الحياة الاجتماعية في العصر الفاطمي الاحتفالات ፋጢሚዮች ጊዜ በነበሩበት ሰዓት የማክበሩን ሂደት አስመልክቶ እዛ ላይ ክታቡ ላይ አስቀምጧል። እዛ ላይ فقد اقتصر احتفال المولد النبي صلى الله عليه وسلم የነቢዩ ሰለላሁ ዐለይሂ ወሰለም ልደት ወይም የነቢዩ ሰለላሁ ዐለይሂ ወሰለም መውሊድ ማክበር ብቻ ለምን ቆመ? ስለዚህ የፋጢሚዮች የፋጢማውስ ለምን ይቀራል የሚል ነገራቶችንም ተቀምጧል እዛ ላይ። ጠይብ፣ መውሊዱን ማን ጀመረው የሚለው ነገሮች ስንመለከት كان أول من احتفل بمولد النبي صلى الله عليه وسلم የነቢዩን ሰለላሁ ዐለይሂ ወሰለም መውሊድ መጀመሪያ የጀመረው في عهد السلطان صلاح الدين በሰላሐዲን በሚባል ንግስና ጊዜ አልመሊክ ንጉስ አልመሊክ ሙዘፈር አዲን ከውክቡር የሚባል ሰው ነው የጀመረው። إذا كان يحتفل به احتفالا كبيرا እሱ ሲያከብር في كل سنة ልክ በአሁኑ ሰዓት በዘመናችን ልክ እንደሚከበረው ምን ያደርጋል? በየዓመቱ ያከብራል። في كل سنة በየዓመቱ ያከብራል። وكان يصرف في الاحتفال الأموال كثيرة በርካታ የሆነ ገንዘብን። ጠይብ፣ በዚህ ብቻ አይደለም፣ በርካታ ሀብትም የነበረው አቅም የነበረውም አካል ከመሆኑ የተነሳ ምን ያደርግ ነበር? በየዓመቱ ገንዘብን በርካታ ፕሮጀክት ባጀት በመመደብ በየዓመቱ ገንዘብን ወጪ ያደርግ ነበረ።
ጠይብ ወለኸይራት ልከቢራ ብዙ ለመልካም ነገራቶችን ይፈጽም ነበረ። ምስኪኖችን ያበላ ነበር። የመሳሰሉ ነገሮችን ያደርገ ነበረ። حتى بلغت 300,000 ዲናር፣ 300,000፣ 300,000 ዲናር እስከሚደርስ ድረስ ወጪ ያደርገ ነበር። ልብ በሉ፣ 300,000 ዲናር እስከሚደርስ ድረስ ሰደቃ ያደርግ ያወጣ ነበረ። وذلك كل سنة፣ ይህ የሚያደርገው ሁሌ በየአመቱ ይህንን ነገር ተግባራዊ ያደርገ ነበር። طيب وكان يصل إليه من بلاد القريبة፣ ወደሱ ወደ አቅራቢያ ወደ ሀገሩ አቅራቢያ ከሆኑ ሀገራቶች ሁሉ ልክ በአሁኑ ሰዓት ወደ አብሬት፣ ወደ ቀጥባሪ፣ ወደ አልከሲ፣ ወደ ኢላኽሪ የተለያየ ሀገራት ላይ ከየሀገሩ ተነስቶ ያንን መውሊድ ብሎ ለማክበር ተነስቶ ልክ እንደሚጓዙት ሁሉ እሱም ወዳለበት ቦታ ተነስቶ ይሄዱ ነበር። ሱብሓነላህ። ምን ሊያደርጉ? የነቢዩ መውሊድ እናከብራለን ሊሉ ማለት ነው። ለማክበር ይሄዱ ነበር። ታዲያ ይህ መውሊድ ነቢዩ ሰለላሁ ዐለይሂ ወሰለም አከበሩት፣ ሰሓባዎች አከበሩት፣ ማን ጀመረው የሚለው ነጥባችን ነው አሁንም ርዕሳችን። ስለዚህ ማን ጀመረው ነው? መውሊድን የጀመረው መሊከል ሙዘፈር የሚባል ግለሰብ ጀመረውና በየዓመቱ ይህንን ነገር ያደርጋል። ይህንን እያደረገ መውሊድን ያከብራል። ለሌሎቹም አርአያ ሆኖ እንግዲህ من سن سنة في الإسلام፣ በኢስላም ላይ አንዲች መልካም ሱና ነገር የተገበረ ሰው ያ ሰውዬ ያደረገውና ከሱም ተከታዮች ባደረጉት ያክል የአጅር ምንዳ ተቋዳሽ ይሆናል ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። የወንጀል ከሆነስ ልክ እንደዛውም በተቃራኒው ያ ሰው ወንጀሉን በፈጸመው ልክ የወንጀሉ ተካፋይ ይሆናል ብለዋል። ጠይብ፣ ስለዚህ ከነዚህ የምንረዳው ነገር መውሊድን ማን ጀመረው የሚሉት ነጥቦች ነው። መሊከል ሙዘፈር አልኩቦር የሚባል ሰውዬ መውሊድን ጀመረው። በየአመቱ እያደረገ من አሬቤል ከሚባል ሀገራቶች مثل በግዳድ፣ ከበግዳድ ተነስቶ ወደ እሱ ይመጣል። طيب والموصل عدد الكبيرة من الفقهاء والصوفية والوعاظ፣ መካሪ ከሚባሉ አካሎች፣ ከሱፊያዎች፣ ከሙብተዲዓዎች በርካታዎች ተነስቶ ወደሱ ይህን መውሊድ የሚባለውን ነገር ለማክበር ተነስቶ ይመጣሉ። ትልቁ ፈተናው ግን አስላለው የለውም ነው። ማን ጀመረው የሚለው ነጥብ ነው። አሁንም ቢሆን ነጥባችን መውሊዱን ማን ጀመረው? ነቢዩ ሰለላሁ ዐለይሂ ወሰለም ነቢይነት ማዕረግ ከተቀበሉ በኋላ 23 ዓመት ነው የቆዩት። በዛ በ23 ዓመት ላይ ተጀመረ ተደረገ፣ የትኛውም ዓሊም ተደረገ የሚል ነገር አያስቀምጡም። መውሊድ ይቻላል የሚሉ ቡድኖች አንድ የሚያመጡት ቁርአን አያል وبذلك فليفرحوا وبذلك فليفرحوا የሚለውን ቁርአን ያመጣሉ። ነቢዩ ሰለላሁ ዐለይሂ ወሰለም መላካቸው በዚህ ነገር ይደሰቱ። ይሄ ማለት በመውሊድ ነቢዩ ሰለላሁ ዐለይሂ ወሰለም እሳቸው ወደኛ አላህ ስለላካቸው መውሊዳቸውን እናከብራለን ይላል። ለመሆኑ ነቢዩ ሰለላሁ ዐለይሂ ወሰለም የተወለዱበት ቀን ነው ወይስ የሞቱበት ቀን ነው የሚከበረው? አብዱላህ አልካፉሪ ምን ይላሉ? በሀገራችን ደረጃ ወይንም በርካታ ሰዎች መውሊድ ነቢዩ ሰለላሁ ዐለይሂ ወሰለም የተወለዱበት ቀን በረቢዑል አወል 12 የሚለውን ያጠናክራሉ። ነገር ግን ከመረጃ እይታ ግን ስናየው አብዛኛው መረጃ የሚያሳየው ታሪክ በዘጠነኛው ቀን ነው የተወለዱት፣ የሞቱበት 12ኛው ቀን ነው የሚለውን ያጠናክራሉ። በ12ኛው ቀን ነው የተወለዱበት የሚለውንም እናጠናክር ብንል የሞቱበትም በ12ኛው ቀን ነው፣ ምንም ሸክ የሌለበት። ሰኞ ማምሻ ሞቱ፣ ማክሰኞ ተቀበሩ። አስቡት። የአላህ መልእክተኛ በረቢዑል አወል በ12 ከሞቱ ታዲያ የሞቱበትን ቀን ነው ማክበር ያለብን ወይስ መደሰት ያለብን፣ መጨፈር ያለብን ወይንስ መተከዝ ነው ያለብን? አሕበቲ ፊላህ፣ ይሄም ጥያቄው ራሳችንን ልንፈትሽበት ነው። በተለይ መውሊድ የምታከብሩ ወንድሞች እህቶች፣ ነቢዩ ሰለላሁ ዐለይሂ ወሰለም የሞቱበት ቀን በረቢዑል አወል 12ኛው ቀን መሆኑ ምንም አይነት ጥርጥር የለውም። ሐታ ሸክ እንኳን ያለው የተወለዱበት ቀን በዘጠነኛው የሚል ዘገባ አለ፣ በ10 ነው የሚል ዘገባ አለ፣ በ11 ነው የሚል ዘገባ አለ፣ በ12 ነው የሚል ዘገባ አለ። ነገር ግን በርካታ ሰዎች በ12 የሚለውን ነገር ያጠናክራሉ። ነገር ግን ዑለማዎች ወይም ቅድም ሊቃውንቶች በ9ኛው የሚለውን ነገር አብደልና አብደላ አልካፉር መረጃውን ያጠናክሩታል። ስለዚህ መን በደአ መውሊድ ሸሪፍ ነበዊ ሰለላሁ ዐለይሂ ወሰለም፣ የነቢዩ ሰለላሁ ዐለይሂ ወሰለም ልደት ማክበር ማን ጀመረው የሚለው ነጥባችን ነው እስካሁን የተማማርን ያለ ነው። አላህ ሱብሓነሁ ወተዓላ ሰምቶ ከሚጠቀሙ ባሮች አላህ አድርገን። እውን መውሊድ ይቻላል አይቻልም? ኢንሻአላህ በክፍል 2 ደርሳችን ላይ የምንመለስበትና የምንማር ይሆናል። አስለን አጠቃላይ መውሊድን የጀመረው አካል ማን ነው የሚለው ነጥቦች ነበረ focus እያደረግን የነበረው ትምህርታችን። የጀመረው አካል ግልጽ በሆነ መንገድ አልመሊክ አልሙዘፈር የሚባል ግለሰብ፣ እሱንም ፋጢሚዮች የሚባል ፋጢሚዮችን የሚያመልኩ አሁንም ያለ ነው። ሰምቶ ከሚጠቀሙ ባሮች አላህ አድርገን። ንግግሬን በዚህ ቋጫለሁ ኢንሻአላህ። እንግዲህ መውሊድ ይቻላል አይቻልም የሚለው አሁን ካሳለፍነው ትምህርትም በደንብ በሰፊው መማር ትችላላችሁ። በመውሊድ ምን ይደረጋል? በምን መልኩ ነው የሚከበረው? አንዳንድ ሰዎች መውሊድ እነዚህ መውሊድ ሰደቃ ማድረግ ከለከሉ ወዘተ የመሳሰሉ ነገራቶች የሚጠቀሙ ሰዎች አሉ። እነዚህ ነጥቦች ኢንሻአላህ በቀጣይ ደርሳችን የምንማርበት ይሆናል። አላህ ሰምቶ ከሚጠቀሙ ባሮች አላህ አድርገን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።